ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ቢግ ሀበሻ ነኝ። ከዚህ በፊት በሰራሁት ቪዲዮ ቃል በገባሁላችሁ መሰረት የሚሰራ ትክክለኛ virtual Visa card እንዴት ማውጣት እንደምትችሉ ያለውን process አሳያችኋለሁ። ነገር ግን ይሄ virtual Visa card የሚሰራው ፓስፖርት ወይም national ID ካላችሁ ብቻ ነው። ባይኖራችሁም ቪዲዮውን save አድርጋችሁ ወይም download አድርጋችሁ ያዙትና ስታወጡ አይታችሁ እናንተ virtual Visa card ማውጣት ትችላላችሁ። So ቀጥታ ወደ ቪዲዮ ከመሄዳችን በፊት ሁሌ እንደምናደርገው መጀመሪያ like እናደርጋለን። የተሰማንን ማንኛውም ነገር comment ላይ ከጻፍን በኋላ አዳዲስ ቤተሰብ ከሆን ደግሞ subscribe አድርገን እናልፋለን። ስለዚህ አሁን ቀጥታ ወደ ቪዲዮ። የተለያዩ የኦንላይን ክፍያዎችን ልንከፍልባቸው የምንችላቸውን የ virtual Visa ካርዶች እንዴት ማውጣት እንደምንችል ከመናገሬ በፊት ሰሞኑን ኢትዮ ቴሌኮም ያስተዋወቀው የ virtual Visa card ምን እንደሆነ ያለውን ነገር በአጭሩ አስረዳችሁ። እንደምታውቁት ኢትዮ ቴሌኮም ሰሞኑን ቴሌብር ላይ አዲስ የቪዛ virtual card የምናወጣበትን አሰራር ጀምሯል። የቴሌብር account ካላችሁ application ኣችሁ ላይ ገብታችሁ እዚህ ጋር Visa card የሚል ነገር አለ። እሱን click ስታደርጉት 16 digit ያለው የ virtual Visa card generate አድርጎ ይሰጣችኋል። ብዙዎቻችሁ እንደምታውቁት የተለያዩ የኦንላይን ክፍያዎችን ለመክፈል እዚህ ጋር ያለው ቁጥር ያስፈልጋል። ከዛ እዚህ CVV የሚል አለ። ከዛ ደግሞ expiration date፣ መጨረሻ ላይ billing address ይጠይቀናል። ይሄንን ካላሟላን አንድ ኦንላይን ክፍያ መፈጸም አንችልም። ኢትዮ ቴሌኮም የሰጠን ባለ 16 digit ቁጥር ብቻ ነው። እንደ CVV ወይም expiration date የሚባል ነገር የለውም። ስለዚህ ይሄ ነገር ለመክፈል አያገለግልም ማለት ነው። ነገር ግን መቀበል ብቻ ሳይሆን ልንከፍልበት የምንችልበት የ virtual Visa card በቴሌብር አማካኝነት መቼ እናገኛለን ብዬ የኢትዮ ቴሌኮም ዋና ኃላፊ የሆኑትን ወይዘሪት ፍሬህይወት ታምሩን እኔ ራሴ ጠይቄያቸው ነበርና የሰጡኝን መልስ ላሰማችሁ።
የመጨረሻ ጥያቄ ደግሞ እስካሁን ያው ቴሌ launch ያደረገው መቀበል ላይ ነው። አሁን ደግሞ እኛ በቴሌብር account ኣችን ተጠቅመን መክፈል የምንችልበት አማራጭ ይዞ ሊመጣ ይችላል።
እንደ ሀገር ደግሞ እሱን እየሰራ፣ እንደ ኢትዮ ቴሌኮም ብቻ ሳይሆን እንደ ሀገርም ነው እሱን እየሰራን ያለ ነው። ቅድም ለዛም ነው cross border payment ብዬ ጠቀስኩት። በቀጣይ ድንበር ተሻጋሪ ክፍያ ያለው ለዛ ነው። እሱን ይዘን ለመምጣት ከቴክኖሎጂ አንጻር አቅሙን እየፈጠርን ያለ ነው። ሌሎችም ክፍያዎችን በትንሽ በጥቂቱ ጠቅሻለሁ። በቅርቡ ስለሚመጣ እሷን ትንሽ ጊዜ ደግሞ ለእሱን ተውለት ብዬ።
ስለዚህ በቅርብ ጊዜ የማግኘት እድል ይኖረናል ማለት ነው። እስከዛ ግን እንዴት አድርጋችሁ virtual Visa card በፓስፖርት ወይም በ national ID አማካኝነት ማውጣት እንደምትችሉ ሙሉ step ኡን ላሳያችሁ። ከዚህ በፊት በነበረው ቪዲዮ እንደነገርኳችሁ እኔ የምጠቀምባቸው ሁለት አይነት virtual Visa ካርዶች አሉኝ። የመጀመሪያው ይሄ ፒፕል የሚባለው ነው። ሁለተኛው ደግሞ ይሄ ቢትኖብ ይባላል። ይሄ ፒፕል application ሲሰራ ሲሰራ በጣም አሪፍ application ነው። በጣም ብዙ feature ኦች አሉት ውስጥ። ነገር ግን ችግሩ ምንድነው? የሆነ ሰዓት ላይ አንድ ወር ለ2 ወር ያክል አይሰራም። ምናልባት እዛ ውስጥ ዶላር አስቀምጣችሁ ከሆነ እስከሚስተካከል ድረስ ዶላራችሁን አይሰጣችሁም እና በጣም risky ነው። እኔ ትንሽ ትንሽ እያስገባሁበት ነው የምጠቀመው። ሌላኛው ዛሬ የማሳያችሁ ይህንን ቢትኖብ ነው። በጣም አሪፍ application ነው። እኔ ተቆራርጦብኝም አያውቅም። እንዴት አድርጋችሁ ይህን application አወርዳችሁ መጠቀም እንደምትችሉ ሙሉ process ኡን ላሳያችሁ። ያው መጀመሪያ Play Store ላይ ከገባችሁ በኋላ ቢትኖብ ብላችሁ ጽፋችሁ ይሄን application ታወርዱታላችሁ። ካወርዳችሁ በኋላ ትከፍቱታላችሁ። ከከፈታችሁት በኋላ አዲስ user ስለሆናችሁ እዚህ ጋር new user sign up የሚለውን click ካደረጋችሁ በኋላ ይሄን ነገር ትሞላላችሁ። ነገር ግን ይሄንን form ስትሞሉት በፓስፖርታችሁ ወይም ደግሞ በ national ID ያችሁ ስም መሰረት ነው። ከዛ ጋር መቃረን የለበትም። ስለዚህ የመጀመሪያውን ትሞላላችሁ። እኔ already ካርድ ስላለኝ ዝም ብዬ ለ sample ነው የማሳያችሁ። እንደዚህ አንድ ባንድ ትሞሉታላችሁ። እዚህ ጋር referral code የሚለው ምናልባት ሰው referral code ልኳላችሁ ከሆነ በዚህ referral code ማስገባት ትችላላችሁ። ነገር ግን ከሌለ ምንም ችግር የለውም። Next ትሉትና ቀጥታ ወደዚህ ይገባላችኋል። So password ኣችሁን እዚህ ጋር ትሰጣላችሁ። ይሄንን check ካደረጋችሁ በኋላ next email verification የሚል ይመጣላችኋል። So ይሄንን captcha ደግሞ ልክ እንደዚህ አድርጋችሁ ታልፉታላችሁ። Captcha ውን ካለፋችሁት በኋላ ኢሜይላችሁን verify እንድታደርጉ ይጠይቃችኋል። So ኢሜይላችሁ ጋር ገብታችሁ ጋር paste ካደረግኩት በኋላ verify email እለዋለሁ። ስለዚህ በዚህ መሰረት verify አድርጎ account ኡን ከፍቶልኛል ማለት ነው። So graphics ኡ ይሄንን ይመስላል። በጣም simple ነው። እዚህ ጋር እንደምታዩት USDT ያላችሁን USDT ያሳያችኋል። እዚህ ጋር ደግሞ ወደታች ስትሄዱ deposit፣ cards እና transfer የሚሉ ነገሮች አሉ። More የሚለውን click ስታደርጉ ደግሞ በጣም ብዙ ነገሮች አሉ። ነገር ግን እኔ basic የሆኑትን ነገሮች ነው የማሳያችሁ። የመጀመሪያው deposit ነው። እንዴት አድርጋችሁ ነው ወደዚህ ካርድ ዶላር የምትሞሉበት የሚለውን አሳያችኋለሁ። So ከዚህ በፊት እንደነገርኳችሁ ይሄንን ካርድ ዶላር የምትሞሉበት ከባይናንስ account ኣችሁ ነው ብያችኋለሁ። ስለዚህ deposit የሚለውን ከመረጣችሁ በኋላ ሁለት ነገሮችን ያስመረጣችኋል። የመጀመሪያው fund with Binance Pay የሚለው ነው። ሁለተኛው ደግሞ USDT የሚለው ነው። USDT network ኡ TRC20 ይባላል። ስለዚህ ይሄ TRC20 network የሚለውን click አድርጋችሁ የሚቀበሉ ለምሳሌ ከየትኛውም ቦታ TRC20 የሚልኩ ካሉ እዚህ ጋር ያለውን address copy አድርጋችሁ ቀጥታ ወደዚህ account ኣችሁ መሙላት ትችላላችሁ። ለምሳሌ Binance ሊሆን ይችላል፣ ወይም ደግሞ ቴሌግራም wallet ኣችሁ ሊሆን ይችላል። TRC20 network ካለው ይሄ TRC20 network ስለሚቀበል በቀላሉ ወደዚህ USDT ወይም ዶላር ማስገባት ትችላላችሁ ማለት ነው። ስለዚህ ይሄን deposit የሚለውን ትመርጣላችሁ። ከዛ fund with Binance Pay የሚል አለ።
እሱን ቆይ ያሳያችኋለሁ። መጀመሪያ ግን account ኣችን ተከፍቷል ወይ ነው። ያ ተከፍቷል። ነገር ግን ካርዳችንን አላገኘነውም። ልክ እንደዚህ አይነት ካርድ ገና አላገኘንም። ስለዚህ ይሄን ካርድ የምናገኘው እንዴት ነው? እዚህ ጋር cards የሚለውን ከነካችሁ በኋላ create virtual card የሚለውን ትመርጣላችሁ። ይሄንን ካርድ ስትሞሉ ነው verification የሚጠይቃችሁ። So ካርዱን generate ለማድረግ ደግሞ እዚህ ጋር መጀመሪያ ምን ማድረግ አለባችሁ? Deposit ማድረግ አለባችሁ እዚህ ጋር። So deposit ለማድረግ እንደነገርኳችሁ ይሄን deposit የሚለው click ታደርጋላችሁ። ከዛ fund with Binance Pay የሚለውን ትነካላችሁ። ለምሳሌ እኔ 10 ብዬ መረጥኩ። ከዛ next እለዋለሁ። ስለዚህ ይሄን next ስለው automatically ወደ Binance እንደዚህ ይወስደኛል። Open Binance app እለዋለሁ። ከዛ እዚህ ሁለት ምርጫዎች አሉ፣ Bitnob እና Binance። ስለዚህ Binance ስለሆነ እኔ deposit የማደርገው ይሄንን መርጬ just once የሚለውን click አደርጋለሁ። ይሄን process ካለፈ በኋላ ልክ እንደዚህ ከ Binance ተቆርጦ ወደ virtual card ኤ USDT ይገባልኛል ማለት ነው። Refresh ሳደርገው ልክ እዚህ ጋር እንደዚህ ይደምረዋል። እዚህ ጋር እንዳያችሁት ካርዱ ሁለት layer አለው። የመጀመሪያው ይሄ ውጨኛው part ነው። ሌላኛው ደግሞ cards ብላችሁ ደግሞ ካርድ የምታገኙበት layer ነው። ልክ እስከዚህ ድረስ ማንኛውም ሰው መክፈት ይችላል፣ ምንም ችግር የለውም። ከዚህ በኋላ ያለው step ያው ካርድ ለማግኘት የሚጠቅመን ሂደት ነው። ስለዚህ ይሄን ነገር ለማግኘት ደግሞ cards የሚለውን ከነካችሁ በኋላ create virtual card የሚለውን ትነካላችሁ። Start verification ትሉታላችሁ። እዚህ ጋር ስልክ ቁጥራችሁን ታስገባላችሁ። ከዛ ይሄንን proceed የሚለውን click ካደረጋችሁ በኋላ በዚህ ቁጥር WhatsApp ላይ text ይደርሳችኋል ማለት ነው። ያን OTP እዚህ ጋር መታችሁ ትሞላላችሁ። ስለዚህ ምናልባት WhatsApp ካልከፈታችሁ ይሄን ካርድ ለማግኘት ግዴታ WhatsApp መክፈት ይኖርባችኋል። በቃ ይሄን ካደረጋችሁ በኋላ account ኣችሁን verify እንድታደርጉ የሚጠይቃችሁ እሱም በጣም ቀላል ነው። National ID ያችሁ ወይም ደግሞ ፓስፖርታችሁን መርጣችሁ ፎቶ ማንሳት verify ማድረግ ነው። በጣም simple ነው። እዚጋ cards የሚለውን click ሳደርግ እንደዚህ ካርዴን ያሳየኛል። ከዛ view card details የሚለውን click ባደረገው እንደዚህ የካርዱ detail ያሳየኛል። So ይሄ card number ማለት ይሄ እዚህ ጋ ያለው ነው። Expiration date አለ እዚህ ጋር፣ CVV የሚባለው ነገር አለ። Mailing address የሚሉ ነገሮች አሉ። Zip code ደግሞ እዚህ ጋር አለ። ስለዚህ ካርዱ ላይ የሚያስፈልጉን በጣም basic እና ዋና ዋና ነገሮች እነዚህ ናቸው። አሁን ምንድነው የማደርገው? ወደ ከዚህኛው account፣ እዚህ ጋር ካለው account ወደ ካርዴ እንዴት ነው ዶላር የምሞላው ነው። ቅድም ከዚህ ጋር ያለውን ይሄንን ማለት ነው። እዚህ ጋር deposit የሚለውን ከነካም በኋላ ከ Binance እንዴት አድርገን ዶላር እንደምንሞላ አይተናል። አሁን ደግሞ ቀጥታ ካርዱ ላይ እንዴት ነው የምንሞላው የሚለውን ነው። ካርድ የሚለውን click ካደረግኩ በኋላ እዚህ ጋር card top up የሚል አለ። ይሄንን ማለት ነው click አድርገውና ስንት ነው የምፈልገው? 12.99 አለኝ። ስለዚህ ስንት ነው የምፈልገው? ለምሳሌ 10ሩን ወደዚህ መሙላት ብፈልግ 11 ላድርገው። 11 ለመግባት እንዲመቸኝ 11 አደረኩት። ስለዚህ next ስለው እዚህ ጋር የሚገባልኝ 10 ዶላር ነው። Next አልሁት። ከዛ እዚህ ጋር password ኤን አስገባለሁ። ስለዚህ እንደዚህ አድርጎ ያው virtual card ኡን ይሞላዋል ማለት ነው። ስለዚህ እንደዚህ refresh አድርጋችሁ ስታዩት virtual card ኡ መሞላት አለበት ወይ ትንሽ መጠበቅ ይኖርባችኋል። አሁን ደግሞ እዚህ ጋር ያለውን ካርዳችሁ እንዴት ማውጣት እንደምትችሉ ደግሞ ላሳያችሁ። ለምሳሌ ከ virtual card ኣችሁ ወደ dashboard ኡ ማውጣት ከፈለጋችሁ ልክ እዚህ ታች ላይ withdrawal funds የሚል አለ። እሱን ከነካችሁ በኋላ ማውጣት የምትፈልጉትን ታስገባላችሁ። እኔ already ሁለት ስላለኝ ምንም ያን ያክል አላወጣም፣ ግን ባወጣው ራሱ አንድ ነው ማውጣት የምችለው፣ ምክንያቱም ሳወጣው ራሱ $1 ስለሚቆርጥ ማለት ነው። So እንደዚህ ካደረኩ በኋላ next እለዋለሁ። ከ24 እስከ 48 ሰዓት ይላል። ነገር ግን እስከ 30 ደቂቃ እስከ አንድ ሰዓት ጊዜ ውስጥ ይገባላችኋል ማለት ነው። ከዚህ ከ dashboard ኡ ወደ Binance account ኣችሁ መላክ ከፈለጋችሁ ደግሞ transfer የሚለውን ከመረጣችሁ በኋላ እዚህ ታች transfer to bank፣ transfer to Bitnob user የሚሉ ነገሮች አሉ። Transfer to BTC፣ transfer as USDT የሚለውን ነክታችሁ ቅድም እንደነገርኳችሁ በ TRC20 network መላክ ትችላላችሁ። በጣም ቀላል ነው። በቃ ይሄን ትነካላችሁ። የ TRC network ኣችሁን copy አድርጋችሁ ላኩልኝ ትላላችሁ። እዚህ ጋር paste አድርጋችሁ simple፣ በቃ ምንም ቀላል ነገር ነው። ይሄን መላክ ነው። Binance ላይም አለ። ይሄንን በጣም በቀላሉ እንዴት እንደሆነ ላሳያችሁ። እሺ፣ በዚህ አጋጣሚ Binance ኣችሁን መጀመሪያ ትከፍታላችሁ። Deposit የሚለውን ነክታችሁ USDT የሚለውን ትመርጣላችሁ። ከዛ እዚህ ጋር TRC20 network አለላችሁ። ይሄን ኔትወርክ ስትመርጡ እንደዚህ አይነት address ይሰጣችኋል። ይሄን address copy አድርጋችሁ እዚህ ጋር መጣችሁ ታስገባላችሁ ማለት ነው። እዚህ ጋር በሚሰጣችሁ TRC network ላይ paste ካደረጋችሁ በኋላ next ስትሉት ይህን ያክል ገንዘብ ወደዛ ይገባላችኋል ማለት ነው። ስለዚህ በዚህ የ virtual Visa card መክፈል ብቻ ሳይሆን መቀበልም ትችላላችሁ ማለት ነው። ይሄን deposit የሚለውን ከነካችሁ በኋላ USDT የሚለውን መርጣችሁ የ TRC network ኣችሁ ስትልኩለት በዛ ኔትወርክ ያ ሰው የሚፈልገውን ያክል USDT ይልክላችኋል ማለት ነው። እኔ ብዙ ጊዜ የውጭ ሀገር ማስታወቂያዎችን በምሰራበት ጊዜ በእንደዚህ አይነት mechanism ነው የምቀበለው። So ትክክለኛና የሚሰራ ልትቀበሉበትም ልትገዙበትም የምትችሉበት virtual Visa card የምታወጡበት አንዱ መንገድ ይሄ ነው። ይሄን ካርድ ለአንድ ዓመት ከምናምን የሚሆን ተጠቅሜበታለሁ። በጣም አሪፍ application ነው። እናንተም አወርዳችሁ ሞክሩት። ያ ዋናው የፓስፖርትና የ national ID ችግር ነው። እሱ እንደምንም ብላችሁ ገዝታችሁ ለመጠቀም ሞክሩ እና ከ AliExpress ላይ የተለያዩ እቃዎችን አስመጣበታለሁ። አሁን ደግሞ ለ ChatGPT 4 ክፍያ ከፈጽሜበታለሁ። So ቪዲዮ ላይ አዲስ ነገር እንዳገኛችሁና እንደተመቻችሁ በጣም እርግጠኛ ነኝ። ስለዚህ ይህ ቪዲዮ like ማድረጋችሁ እንዳትረሱ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። አዳዲስ ቤተሰቦች ከሆናችሁ ደግሞ ወደፊት የተሻሻሉ ነገሮችን ስለምሰራ subscribe ብታደርጉ ትጠቀማላችሁ። ይመቻችሁ። Peace.